ከእነዚህ emoji ዎች ውስጥ የትኛው ነው ሌሎቹን ለመምሰል ሞክሮ ያልተሳካለት? ይሄ እንኳን በጣም ቀላል ነው። እስካሁን ራሱ አግኝታችሁታል። እኮ ይሄ በጣም ቀላል ነበረ። ደስተኛው emoji ነው። አሁን ደግሞ በዚህ በሮማዊ ወታደር ላይ ሶስት ልዩነቶች አሉ። በ15 ሰከንድ ውስጥ አግኟቸው። እሺ፣ ሰዓት አልቋል። እዚህ ጋር አንድ ጌጥ ከቆቡ ላይ ትጎላለች። እዚህ ጋር ደግሞ ጦር ይጎድላል። እዚህ ጋር ደግሞ አውሮፕላን እየበረረ ነው። እነዚህ ናቸው ሶስቱ ልዩነት። አንድ ነብሰ ገዳይ በተደጋጋሚ ሰዎችን እያገተ ወደ መኖሪያ ቤቱ ከወሰዳቸው በኋላ ሁለት መድኃኒቶችን ያቀርብላቸዋል እና አንደኛው መድኃኒት ወዲያውኑ የሚገድል እንደሆነና አንደኛው ደግሞ ምንም ጉዳት የሌለው መሆኑን ነገራቸው። ታጋቾቹ ከሁለቱ አንደኛውን መርጠው በቀረበላቸው ውሃ እንዲውጡ ያስገድዳቸዋል። ነገር ግን ታጋቹ የትኛውንም መድኃኒት መርጦ ቢውጥ ቀሪውን መድኃኒት አጋቹ ራሱ ይውጠዋል። ታዲያ ሁሉም ታጋቾች ከሁለቱ መድኃኒቶች አንዱን መርጠው ከዋጡ ከጥቂት ደቂቃዎች በኋላ ይሞታሉ። ነገር ግን አጋቹ ሁልጊዜም ይተርፋል። እንዴት ነው አጋቹ ሁል ጊዜ ጉዳት የሌለውን መድኃኒት የሚያገኘው? መልሱን ልነግራችሁ ነው። አጋቹ ሁል ጊዜ ታጋቾቹን እየሸወዳቸው ነው። የሚገድለው መርዛማው ነገር ያለው በመድኃኒቶች ውስጥ ሳይሆን ታጋቾቹ እንዲጠጡት በሚሰጣቸው ውሃ ውስጥ ነው። ለዛ ነው ሁልጊዜም ታጋቾቹ የሚሞቱት። ሁለት ወይዘሮ፣ አንድ እውር፣ አንድ ደንቆሮ ማን ናቸው? 10 ሰከንድ አላችሁ ይህንን ጥያቄ ለመመለስ። ውድ ተመልካቾቻችን ሰዓት አልቋል። ሁለት ወይዘሮ፣ አንድ እውር፣ አንድ ደንቆሮ ጆሮና አይን ናቸው። እንደዚህ የተባለበት ምክንያት ስለማይተያዩና ስለማይሰማሙ ይመስለኛል። ለምሳሌ አይን መስማት አይችልም፣ ጆሮ ደግሞ ማየት አይችልም። So ደንቆሮው አይን ነው፣ እውሩ ደግሞ ጆሮ ነው። ግን ሁለት ወይዘሮ ጎን ለጎን ሆነው ነው። ይሄ በጣም ዘና የሚያደርግ ጥያቄ ነው። ከወደድኩት ጥያቄ አንዱ ይሄ ነው። የአውራ ዶሮ ቁንጮ ምን ተብሎ ይጠራል? ሀ ኩልኩለት፣ ለ ኮከን፣ ሐመሩ ሐ ዘርፋፌ፣ መ ኮንፈረፍ። ውድ ተመልካቾቻችን የአውራ ዶሮ ቁንጮ የትኛው ይመስላችኋል? ከነዚህ አራት ምርጫዎች ውስጥ ለመምረጥ 10 ሰከንድ አላችሁ። የአውራ ዶሮ ቁንጮ ኮከን ተብሎ ይጠራል። በነገራችን ላይ ተመልካቾቻችን ዳን አድማሱ 4 ኪሎ የሚለው ዘፈኑ ላይ የአውራ ዶሮ ቁንጮ ስሙ ነው ኮከን፣ ስንቱ ቆቡን ጫነ ያልተማረውን ብሎ ገጥሟል። ይህን ሙዚቃ የሚያስታውሰው አለ? በነገራችን ላይ ይህ ዘፈን ከምወዳቸው ዘፈኖች አንዱ ነው። ከዚህ ዘፈን ላይ እናንተም የምትወዱት ግጥም ካለ ከታች comment ላይ ጻፉ። አንድ በመቀሌ የሚኖር ሰው ለምንድን ነው አዲስ አበባ ውስጥ መቀበር የማይችለው? ይህንን ጥያቄ የህግ እውቀታችሁን የሚፈትን ስለሆነ ፖለቲካውን ተወት አድርጋችሁ ወደ ህግ ብታተኩሩ መልሱን በቀላሉ ታገኙታላችሁ። ለማንኛውም 15 ሰከንድ አላችሁ፣ ተጠቀሙበት። መልሱ በጣም ቀላል ነው። የትም ቦታ በህይወት ያለ ሰውን መቅበር ወንጀል ነው። ስለዚህ እኔ ደግሞ የጠየቅኩት አንድ መቀሌ የሚኖር ሰው ነው እንጂ ያልኩት የሞተ ሰው አላልኩም። እናንተ ግን ምን አስባችሁ ነበር? እስቲ መልሶቻችሁን comment ላይ ጻፉ። በአንድ ሀገር በህዝብ የሚወደድ ንጉስ ነበረ። ታዲያ ይሄ ንጉስ በጣም የሚወዳት ቆንጅዬ ልጅ አለችው። ለዚህ ብቸኛና የሚወዳት ልጁ ባል ለመሆን በጣም ብዙ ሰዎች ተወዳድረው በመጨረሻም ሁለት ፈረሰኞች ብቻ ቀሩ። ታዲያ ከሁለቱ ፈረሰኞች አንዱ ብቻ ስለሆነ ልጅቷን ማግባት የሚችለው ንጉሱ አንድ ውድድር አዘጋጀላቸው። ውድድሩም ሁለቱም ፈረሰኞች ፈረሳቸውን እየጋለቡ ወደ አንድ በአቅራቢያቸው የሚገኝ ሐይቅ እንዲሄዱ ሲሆን በውድድሩ አሸናፊ የሚሆነው ደግሞ ከሁለቱ ዘግይቶ ወደ ሐይቁ የደረሰው ፈረስ እንደሆነ ነገራቸው። ስለዚህ ፈረሰኞቹ ፈረሳቸው ቀድሞ ደርሶ ውድድሩን እንዳይሸነፉ በጣም ቀስ ብለው ወደ ሐይቁ መጓዝ ጀመሩ። ነገር ግን ሁለቱም እየተጠባበቁ ወደ ሐይቁ ሳይደርሱ 2 ቀናቶች አለፉ። በመጨረሻም ፈረሰኞቹ ተስፋ ቆርጠው ውድድሩን አቁመው ለመለያየት ወሰኑ። ልዕልቷ ይህንን ስትሰማ ፈረሰኞቹን አስጠርታ ለሁለቱም በጆሮአቸው አንድ ነገር በሹክሹክታ ነገረቻቸው።
ሁለቱም ፈረሰኞች በፍጥነት ከቤተ መንግስቱ ወጥተው በኃይል እየጋለቡ ወደ ሐይቁ መሄድ ጀመሩ። ልዕልቷ ለፈረሰኞቹ ምን ብላ ብትነግራቸው ነው? ይገርማል አይደል? ይህንን ጥያቄ ለመመለስ እንደተለመደው 15 ሰከንድ አላችሁ። በነገራችን ላይ 15 ሰከንድ በቂ ካልመሰላችሁ ቪዲዮን pause ማድረግ አትርሱ፣ ይፈቀዳል። ሰዓት አልቋል። ወደ መልሱ እንሄዳለን። ልዕልቷ ለፈረሰኞቹ የነገረቻቸው ፈረሳቸውን እንዲቀያየሩ ብቻ ነው። ምክንያቱም ንጉሱ ዘግይቶ የደረሰው ፈረስ አሸናፊ ይሆናል ስላላቸው አንዳቸው የሌላኛቸውን ፈረስ ይዘው ቀድመው ከደረሱ የእነሱ ፈረስ ዘግይቶ ስለሚደርስ አሸናፊ ይሆናሉ ማለት ነው። ይህን ያህል ቀላል ነው፣ አይገርምም?
በዚህ ምስል ላይ ያለው ስህተት ምንድን ነው?
ይህንን ሁላችሁም እንደመለሳችሁ ተስፋ አደርጋለሁ። ምክንያቱም በጣም ቀላል ነው። ስህተቱ ያለው የንፋሱ አቅጣጫ ላይ ነው። ከቤቱ የሚወጣው ጭስ ወደ ቀኝ አቅጣጫ ሲጓዝ፣ ዛፎቹ ደግሞ ወደ ግራ አቅጣጫ ነው ንፋሱ እያንቀሳቀሳቸው ያለው። ይሄ ደግሞ በፍጹም ሊሆን አይችልም።
አሁን ደግሞ የመጨረሻው ቦነስ ጥያቄ ላይ ደርሰናል። ውድ ተመልካቾቻችን፣ ከነዚህ አምስት ምስሎች ውስጥ የተለየ የሆነው ምስል የትኛው ይመስላችኋል? ይህ በጣም የሚሸውድ ጥያቄ ስለሆነ በጥንቃቄ አስተውሉ። ልክ እንደተለመደው ተጨማሪ ጊዜ ከፈለጋችሁ ቪዲዮአችሁን pause ማድረግ አትርሱ፣ ይፈቀዳል። እሺ ውድ ተመልካቾቻችን፣ መልሱን አገኛችሁት? የተለየው ምስል የመጀመሪያው ምስል ነው ካላችሁ በትክክል መልሳችኋል። እንዴ ያመሃል እንዴ? ይሄ እንዴት ነው የተለየ የሚሆነው እንዳትሉኝ ብቻ እንዴት እንደሆነ ላስረዳችሁ። ይሄ ምስል ምንም ከሌሎቹ ለየት የሚያደርገው የራሱ ብቻ የሆነ ምንም አይነት ነገር የለውም። ሌሎቹ ግን ለየት የሚያደርጋቸው የራሳቸው ብቻ የሆነ አንድ ነገር አላቸው። ለምሳሌ ቁጥር 2 ክብ መሆኑ ከሌሎቹ ለየት ያደርገዋል። ሶስተኛው ምስል ደግሞ በዙሪያው ቀይ መስመር ስለሌለው ከሌሎቹ ለየት ይላል። 4 ቁጥር ደግሞ የተለየ color ስላለው ከሌሎቹ ለየት ይላል። አምስተኛውም በመጠኑ ከሌሎቹ አነስ ያለ በመሆኑ ከሁሉም ለየት ይላል። አንድ ቁጥር ግን እንደዚህ ለየት ያለና እሱ ብቻ ያለው የተለየ ነገር የለውም። እሱ ለየት ያለ ያስብለዋል። ጥያቄው እንዴት ነበር? ሸዋጅ ነው አይደል? እሺ ውድ ተመልካቾቻችን፣ እንቆቅልሻችንን እዚህ ላይ ጨርሰናል። ስንት ጥያቄዎችን መለሳችሁ? መልሳችሁን እንደተለመደው comment ላይ ጻፉልኝ። ቪዲዮአችንን like፣ share ማድረግ አትርሱ። ቻናላችንን subscribe ማድረግም እንደዛው። ውድ ተመልካቾቻችን፣ ልክ በቪዲዮ መግቢያ ላይ እንደነገርኳችሁ ለገና አዲስ የሆነ የኢትዮጵያ ቤተሰቦችን የሚያሳይ አዲስ አጠር አጠር ያሉ sitcom ኦችን ስለምንጀምር ቻናላችንን subscribe ማድረግና መከታተል አትርሱ። ሳምንት በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ቻው።